ተመልካቾቻችን፣ በውቢቷ የፍቅር ከተማ በሆነችው በሀረር ከተማ ነው የምንገኘው። እንግዲህ የሸዋሊድ በዓል እንግዲህ ከሀረር የአደባባይ በዓላት መካከል አንዱ ነው። ይህንን አጋጣሚ በማድረግ ደግሞ በሸዋሊድ ትዳራቸውን ከመሰረቱ ወጣቶች ጋር ቆይታ ልናደርግ እዚህ በሀረር ከተማ ተገኝተናል ማለት ነው። ከነሱ ጋር ቆይታ የማደርግ ነው የሚሆነው። አብራችሁን ቆዩ። እንኳን ደህና መጣችሁ። እኔ እንግዲህ አውቃችኋለሁ። ያው ለተመልካቾቻችን ራሳችሁን አስተዋውቁልን በቅድሚያ።
እሺ፣ ያስሚን ሰይድ እባላለሁ። የፋና ብሮድካስቲንግ የአረብኛ ክፍል ጋዜጠኛ ነኝ።
መልካም፣ ጋዜጠኛ መራውል ከደር እባላለሁ። በፋና ብሮድካስቲንግ ኮርፖሬት የአማርኛ ክፍል ዜና ባልደረባ ነኝ።
በሀረር ነው የምንገኘው። እናንተም ትዳራችሁን የመሰረታችሁበትና ትዳራችሁ የተጠነሰሰበት አጋጣሚ በዚህ በሸዋሊድ ላይ እንደሆነ ነግራችሁኛልና እስቲ ለተመልካቾች ያንን ትውስታ አጫውቱ።
የዛሬ ዓመት ለስራ ተመድበን ሸዋሊድን ለመሸፈን እኔ በአረብኛ ቋንቋ እሱ በአማርኛ የዜና ሽፋን ለመስጠት መጥተን ነበረና ያለውን ድባብ ሁኔታ ምን ይመስላል የሚለውን ለተመልካች ለማድረስ እንግዲህ በቻልነው አቅም አድርሰን ነበረ። ያው ከጊዜያት በኋላ ያን አጋጣሚ ምክንያት ሆኖ እኛም አልሐምዱሊላህ ለዚህ በቅተናል።
የፍቅር ምርጫዬ።
የተገናኛችሁበት አጋጣሚ 2015 የሸዋሊድን ስታከብሩ ነው። ሁለታችሁም በስራ ላይ ሆናችሁ ማለት ነው እና በአጭር ጊዜ ውስጥ 2016 ደግሞ አሁን በትዳር ላይ ነው የምትገኙት እና መቀራረቡ እንዴት መጣ እስቲ?
የኔና የባለቤቴ ታሪክ የሚጀምረው ካለፈው ዓመት ሸዋሊድ ከ2015 ዓ.ም. ነው። ያኔ ልክ እንዳንቺ እንዳሁኑ በተቋማችን ለስራ ተመድበን የመጣ ነው። እሷ በአረብኛ እኔ በአማርኛ። እዚህ ከመጣም በኋላ ግን ስራው የተቋም ነው የሚሆነው። ምናልባት በተለያዩ ቋንቋዎች ለተመልካቹ ሊደርስ ይችላል። ነገር ግን team work አለ። ቴሌቪዥን team work ነው እና እንተጋገዝ ነበር፣ ሀሳብ እንለዋወጥ ነበረ። ሸዋሊድ ደግሞ ትልቅ በዓል ነው። በልኩ ለመዘገብ እንተጋገዝ ነበረ። የካሜራ equipment ኦችን ወይም ደግሞ material ኦችን ከመተጋገዝ ጀምሮ ሀሳብ እስከ መለዋወጥ ነውና ያ በራሱ ያግባባሻል። ትተጋገዣለሽ፣ ትረዳጃለሽ። ሌሎች ደግሞ challenge ኦች አሉ በጋራ የምትወስጃቸውና እሱ ይበልጥ በደንብ እንድንግባባ እድል ፈጥሯል። ሌላው አንቺም አንስተሽዋል፣ ሸዋሊድ ያላገቡ ወጣት ሴትና ወንዶች የሚተጫጩበት መድረክ ነውና ከዛ አንጻር እኛ ይህ ይሆናል ብለን አላሰብንም፣ ግን እና ያው እናወራው ነበረ። አንዱ የሸዋሊድ ሰበዝ እሱ ስለሆነ መዘዝ እያደረገን እንደው ምናምን እያልን እናወራለን። ከዛ ያለፈ ነገር የለም። እዚህ ከመጣን በኋላ ነው በስም ተዋውቀን ከዚህ የተመለስ ነው ማለት ነው። እና እዚህ የጀመረው ነው አዲስ አበባ ላይ ለሆነው ነገር ወይም ደግሞ ዛሬ ላይ ላለንበት ነገር ምክንያት የሆነው። የመጀመሪያው ምዕራፍ ግን እዚህ ሸዋሊድ ላይ ነው የሚጀምረው ማለት ነው።
ይሄ እንደ ቀልድ የሆነ አጋጣሚ ሊመስል ይችላል፣ ግን ለእናንተ ልዩ ትርጉም ይኖረዋል ብዬ አስባለሁ እና የልብ መተሳሰቡ እየጠነከረ ሲሄድም ነው ትዳርም ላይ የበቃውና ከዚህ አንጻር የታለፈባቸው ሂደቶች ምን ይመስላሉ እስቲ?
በእርግጥ ይሄ ነው የሚባል የፍቅር ጊዜ አልነበረም። ማለት ቀጥታ ወደ ሐላል ወደ ኒካህ ነበረ የሄድነው። አንደኛ ነገር ጉዞ ላይ ስንሆን ወይም ደግሞ የዛሬ ዓመት field በነበርንበት ሰዓት በትንሹም ቢሆን ተዋውቀናል። ምን አይነት ሰው ነው፣ ምን አይነት ሰው ናት የሚለው አውቀናል እና አዲስ አበባም ከሄድን በኋላ የተወሰነ የመረጃ መለዋወጦች እንዲሁም ደግሞ ያው ፋይል በሱ ነበር የተገለበጠው። ከዚህ የመጣውን document ኦች እንዳለ በሱ ስም ነበረ ፋይል ያስገለበጥነው እና ያንን ፋይል ለማግኘት ቀኑ የት ነው፣ ስማቸው፣ interview የተደረጉት ሰዎች ማናቸው ምናምን የሚለውን እደውል ነበረ። ያው ከስራ የዘለለ ብዙም አልነበረ እና ግን ከጊዜያት በኋላ ይሄ ነገር እኔም ስጠፋ እሱም busy ሲሆን ሰላም ነው እንዴት ነው ምን በምን አጋጣሚ ላይም እንዲህ ስንተላለፍ መስሪያ ቤት ሰላም ሰላም የሚባባል አጋጣሚዎች ነበሩ። ግን ያው ነገሩ እየጠነከረ ሲመጣ ይመስለኛል በአጭር ጊዜ ውስጥ አልሐምዱሊላህ ወደ ኒካህ መጥተናል።
ሙያው እንግዲህ በጣም የሚያቀራርብ ነው። አንዳንዴ ላይጠበቁ ይችላሉ። ከጎናችን ያለ ሰው ሆኖ ላንገነዘበው፣ የፍቅር ስሜቱንም ላናዳምጠው እንችላለን እና ቀድሞ የፍቅር ስሜቱን ያዳመጠው ማን ነበረ?
ከባድ ጥያቄ ነው። ግን ያው እንዳልኩሽ አብሮ መብላቱ አለ፣ አብሮ መጠጣቱ አለ። ሸዋሊድ ደግሞ ምሽቱን ከዋዜማው ጀምሮ ለ48 ሰዓታት ያህል active ነው። በቃ ይቀጥላል፣ ይከበራል እና ያ ትንሽ challenge አለው።
ምንም ያህል ብትሰሪ ሌሎች ጉዳዮች ምናልባት ቀን ላይ ሰርተሽ ምሽት ላይ ታጠናቅቂያለሽ። ይሄ ግን ቀን ላይ የተለያዩ ስራዎችን ስትሰሪ ትቆይና ሀረር እንደሚታወቀው ያው ጎብኝተሻትም በግልሽ በራሱ አትጨርሻትም። የምትዳስሽውም የማትዳስሽውም ሁሉ ቅርስ ነውና እሱን እንትን ስትይ ይደክምሻል ምናምን፣ ግን በዛ ውስጥ መተሳሰቡ አለ። ከዛ እዛ ከሄደን በኋላ እኔ ነኝ ያንን ነገር ያንጸባረኩትና ከዛ አጋጣሚ ሆኖ ያው በዚህ ውስጥ ያው እንግዲህ ትልቁ ስራ የፈጣሪ ነው እና እሷ ጋም ነበር ይመስለኛል
ነበረ ፍላጎት። እሺ፣ አንቺስ የሆነ ነገር በይን እዚህ ላይ።
ያው ምንም የምጨምረው ነገር የለም። ያው ያለው እውነት ነው። አንድ ሰው ደግሞ ማለት በእምነትም ሲመጣ ሐላልን ፈልገው እስከመጣ ድረስ መከልከሉ ተገቢ አይደለም። ያ ሰው መልካም ሰው እስከሆነ ድረስ፣ ለመልካም ነገር እስከመጣ ድረስ በብዙ አይነት ነገሮች የምትረዳዱ፣ especially በ concept ም ደረጃ እኔ የእሱን ስራ ሁኔታ እረዳለሁ፣ እሱም የኔን ስራ ሁኔታ ይረዳል። ፍጹም የተለያዩ ህይወት ውስጥ ነበርን ያለ ነው። የቤተሰብ ኃላፊነት አለ፣ እሱም የራሱ ህይወት ኃላፊነት አለበት እና ያንን ሁላ concept ተደራርጎ consider አድርገን ያንን ነገር accept የማድረግ ላይ ነበረ የሄድነው። እና እንደኔ እንደኔ ይሄ ትልቅ ማለት ኒካሁን ባከበድሽው ወይም ደግሞ ጉዞውን ባከበድሽው አይደለም፣ ብዙ ፍላጎቶች በመኖር አይደለም። ግን አላህ በሚወደው ወይም ደግሞ ፈጣሪ የፈለገውን መንገድ ተከትሎ መሄድ ደግሞ የበለጠ ጸጋና በረከት ይኖራል ህይወት ላይ። እና ባቀለልነው ቁጥር ደግሞ የተሻለ፣ simple በሆነ ቁጥር ደግሞ የበለጠ መንገድ ትልቅ ደረጃ ላይ የመድረስ እቅድ አለን፣ አላማ አለን። ኢንሻአላህ አላህም ለዚህ ያደርሰናል ብዬ አስባለሁ።
በጣም supportive ናት። በጣም ሀሳብ ታመጣለች። በጣም ለቤት ትጨነቃለች። ታናናሽ ወንድሞች አሏት። በጣም ይደውላሉ ደጋግመው ምናምን እና ልክ እንደሱ አይነት ደግሞ ጠንካራ እህት አለች። So የሆነ ነገር ደግሞ የስበት ህግ በራሱ አካባቢሽ ላይ ከሚገዛሽ ነገር አለ እንትን የሚል እና ልክ በእህቴ ሳልኳት ታላቅ እህት አለችኝ፣ በጣም supportive፣ በጣም የምታስብልኝ እና ከዛ አንፃር በቃ ደካማ ጎን ይሆናለች ማለት ነው እህቴ።
ምርጫህ እንደዛ ነው የሚሆነው።
So እንደዛ አይነት ሳገኝ በቃ
እንደዛ ካልክማ እንደዛ ካልክማ ማለት አንድም ማለት attention ን ሊስበው የቻለው ግልጽ ነው፣ በጣም ግልጽ ነው። እና ብዙ ባህሪው ከመልክ ጀምሮ እስከ አስተሳሰብ፣ አነጋገር፣ ቁጡነቱ ምናምን ከ father ነፍሱን ይማር አላህ ይርሐሙ ከእሱ ጋር ይመሳሰል ነበረ። እና እኔም የእሱን አለመኖር የሆነ የምትናፍቂውና የሚጎልሽ part ይኖራል። እንደ ሴት ደግሞ ከአባት ጋር በጣም እንገናኛለን፣ በጣም እንቀራረባለን እና ያቺን ክፍተት ያው ተጠቅሞበት ባይሆንም እኔ እሱን ይሞላል በትንሹም ቢሆን የአባትን ደረጃ እንኳን ባይሆን ለእኔ ትልቅ ቦታ ይኖራል ብዬ ስላሰብኩኝ እኔም እድል ሰጠሁት።
አይሽ እንደዛ ነው የሚሆነው እንጂ ትዳር አንቺ ስለፈለግሽው የሆኑ አመታትን
አዎ ስላሰብክ አይደለም።
በ calculation
አብረሽ በፍቅር በፍጹም በ calculation አይሆንም። ትዳር የሆኑ ክፍተቶችን የመሞላላት ነገር ነው። ለምሳሌ ህይወት ከሆነ የሚከብድሽ ታግዘኛለች የሚባል ነገር አለ። ይህ ሰው አምኖ ባይቀበልም እንደዛ አይነት ነገር ይኖራል። ታግዘኛለች ማለት ትልቅ ነገር ታደርግልኛለች ማለት አይደለም። በጋራ የሚመጡ የ life challenge ኦችን መጋፈጥ ማለፍ እንችላለን።
እና understanding።
በቃ መረዳዳት ማለት ነው።
አንቺ ደስታ የኔን እያስቀ
አንድ አይነት ሙያ ላይ ነው ያላችሁት። አንድ መስሪያ ቤት ሰራተኞች ናችሁ። አትተዋወቁም ነበር። አሁን ግን መተዋወቃችሁ እስከ ትዳር በቅቷል እና እስቲ ሰው ጋር ያለው ምላሽስ ምን ይመስላል?
በጣም ብዙ ሰው ደንግጧል። በጣም ማለት አልጠበቀም። በጣም ከባልደረባ ማለት ምንም ይሄን ያህል የሚወራ ነገር ስላልነበረ ያው እንደ ዘመኑ ወጣት ፍቅረኛ ፍቅረኛ አልተባባልንም በሰዓቱና ገርሟቸዋል። እንዴት እኛ ሳናቅ ኧረ ይሄ ነገር ግን ያው እንደ ትንሽ hint ተነስቶ የነበረው የሆነ ፎቶ ተነስተን ነበረና ያቺ ፎቶ መነጋገሪያ ሆና ነበረ። ግን በዛ ሰዓት በዓሉን ከማክበር ውጪ የታሰበም የታቀደም ነገር አልነበረም። ያው እኛ እኮ ብለናል ያው ያ ፎቶ ለዚህ ደርሳል የሚል ብዙ comment ኦች ደርሰውናል። ግን ያው አልሐምዱሊላህ ደስ ይላል ሰው ጋር ያለው አቀባበል፣ ሰው ለኛ ያለውን መልካም ምኞት ሲገልጽ ደስ ይላል። አጋጣሚውን በመጠቀም ያው እኛም ሳናስበው ለዚህ ደርሰናል።
የሚወዱሽ ሰዎች ምናምን ደስ ይሰኛሉ ባንቺ፣ ቤተሰቦችሽ፣ ሌሎችም። ግን ድንገት የሆነባቸው ሰዎች ብዙ አሉ። እሷ እንዳለችው የፍቅር ህይወት ምናምን በእጮኝነት ምናምን የተወራ ነገር የለም።
የነበረው አንድ ፎቶ ነው። እሱም ለሸዋሊድ የተነሳ ነው። በእለቱ በማህበራዊ ሚዲያ ላይ ያጋራ ነው እና ገምተን ነበር ምናምን የሚል አለ። ከዛ ያለፈ ነገር የለም። ምላሹ ጥሩ ነው፣ ደስ ይል ነበር።
ሸዋሊድ የመተጫጨት በዓል ነው ይባላል። ዘመን የተሻገረ ትልቅ በዓል ነው እና ከዚህ አንጻር ደግሞ እናንተ ይህንን ተቀብላችሁ የራሳችሁ አድርጋችሁ ደግሞ የዚህ መገለጫ መሆናችሁ ትልቅ ማሳያም ይመስለኛል እና ከዛ አንጻር ያለው feedback ምንድን ነው?
ያው ሸዋሊድ ሲባል ማለት ሁሌ የትኛውም ኢትዮጵያዊ መጥቶ ሊያከብርበት የሚችል አጋጣሚ ነው። የሀረሪዎች ብቻ አይደለም፣ ለሁሉም ኢትዮጵያ አይደለም፣ ለአፍሪካም በዩኔስኮ እስከተመዘገበ ድረስ ሁሉም አፍሪካዊ መጥቶ ማክበር የሚችልበት ነገር ነው። ለሀገርም የቱሪዝም መስህብም ነው። ለተለያዩ ሰዎች ደግሞ ሀገራቸውን የሚያውቁበት መድረክ ነው። ከምንም በላይ ደግሞ እስልምና ያለበትን እሴት የሚገልጽ መድረክ እስከሆነ ድረስ ከተለያዩ ሀገራት ጋር ያገናኘናል። ከዛም አልፎ ያው እንደ እኛ ሸዋሊድ ለዚህ አልሐምዱሊላህ ለተባረከ ነገር አድርሶናል እና አመት እስከ አመት የምንመጣበት ምክንያት ሆኗል። ሀረርን እንድንናፍቅ፣ ያው የሀረር ሰዎች እንኳን ባንሆን፣ የሀረር ተወላጆች እንኳን ባንሆን፣ እንደሆንን ያህል እንዲሰማን ሀገሩም የሀገሩ ሰውም ጥሩ ፍቅር ሰጥቶናል እና አልሐምዱሊላህ ሁሌ እኔ እንደኔ አላህ እስካለው ድረስ መምጣታችን አይቀርም አይደል?
በሚገባ እንመጣለን። ምክንያቱም ይህ የምታየው ተቋም ወይም ቤተሰብ የተመሰረተው በሸዋሊድ ነው። የመጀመሪያው ምዕራፍ የሚጀምረው እዚህ ነው እና ከዚህ በኋላ አንዱ የህይወታችን አካል ነው ሸዋሊድ። እንመጣለን፣ እናከብረዋለን ጤና እስከሰጠን ጊዜ ድረስ ማለት ነው። እኛ የሚዲያ ሰዎች ስለሆነ እንደዚህ ብቅ ያለን እንጂ ሀረር ላይ ጀጎል ውስጥ ከጀጎልም ውጪ በርካታ ሰዎች በዚህ ተጋብተዋል። በአሁኑ ደግሞ እኛ ሆነናል። በዚህኛው ደግሞ ምናልባት አንቺ ወይ አሊያም ደግሞ ካሜራማኑ ላይታወቅ ይችላል።
እንጠብቃለን እንግዲህ። ተማመኑንም ይጨምራል ብዬ አስባለሁ አይደለ? ሃይማኖታዊ ገጽታውም ስላለ።
ያው በእስልምና ሲመጣ የማይወደዱ ነገሮችን አለማድረግ ይበልጣል፣ ይሻላል። ወይም ሐራም የሆኑ ነገሮችን፣ ሐራም የሆኑ ግንኙነቶችን አይመከሩም፣ አይፈቀድም። ቀጥታ ወደ ኒካህ ደግሞ መግባቱ እጅግ ትልቅ በረከት ነው። አሁን ላይም ደግሞ ለመወሰን ራሱ ያው ብዙ ሰዎችን በተለያዩ social media ም influence የሚደረጉ ሀሳቦች፣ ከቤተሰብም ከብዙ አይነት angle ኦች የሚነሱ የሆነ የኢኮኖሚ status ወይም ደግሞ የሆነ ኑሮ እፈልጋለሁ ብዙ
ትዳርን የሚያበረታቱ ሆኖ
የማይስተዋሉ ነገሮች አሉ እና እስልምና ግን በቃ ሶስት መስፈርቶችን ያስቀምጣል። ዲን አለ ወይም ደግሞ እምነቱ ላይ ጠንካራ ነው ወይ፣ እሷን ማስተዳደር ይችላል ወይ? አዎ ከቻለ በቃ ምን ያህል ደግሞ እሷ አምናበታለች የሚለውን ደግሞ ሶስተኛ ምዕራፍ ስለሆነ እነዚህ ሶስት ነገሮችን ካሟሉ የሚከለክለው ምንም ነገር የለም እና አልሐምዱሊላህ እኛ የእምነቱንም ሕግ ፈጽመን ደግሞ ለዚህ ደረጃ መብቃት ትልቅ ነገር ነው። አልሐምዱሊላህ አጋጣሚዎቹ እንኳን ብዙ ብዙ struggle ኦች ነበሩ። ዛሬ እኛ እንደዚህ ተረጋግተን የምናወራበት ያው እድሜያችን ገፋ ባይልም ለምክር እንኳን ያው በምንችለው አቅም ለመስጠትም ያህል ያው ሰው ሲናገር ስለ ትዳር እንሰማለን። እኔም በግሌ ሰማ ነበር እና ከገባሽበት ሳትገቢበት በፊት ምናምን የሚባል ነገር አለ። Struggle አለ በየትኛውም በኩል። የኛ አጋጣሚ ትልቅ ምሳሌ ነው። እሁዱኑ 15 ሽማግሌ ሊላክ ቀጠሮ ተወስኖ ሐሙስኑ ማዘር አርፋ ነበረ የኔ እናት። አጋጣሚው በጣም መጥፎ ቢሆንም አላማው ሐላል ስለሆነ አልሐምዱሊላህ ቤተሰቦቼም በሱ በኩልም እሱም እጅግ በጣም ትልቅ ጽናትና መልካም እይታ ስለነበራቸው ፈጽመውልናል። አልሐምዱሊላህ ሐላሉን አላህ ፊት ሰው ፊትም ፍቃድ ባለው መንገድ ሐላል በሆነ መንገድ እንዲፈጸም አድርገውልናል። አጋጣሚው እንኳን ደስ አለን እንኳን ደስ አላችሁ ባይባልም አልሐምዱሊላህ ዛሬ ላይ ጥሩ ጥሩ ትዝታ አለን።
የፍቅር ምርጫዬ አንቺው ነሽ።
ወጣት ባለትዳሮች ናችሁ። ተሞክሯችሁም ደግሞ ምሳሌ የሚሆን ተሞክሮ ነው እና አንድ መስሪያ ቤት መስራት እንዴት ነው ግን አይከብድም?
ትንሽ አንድ መስሪያ ቤት ሲሆን ግን ያው አይነት አለው። የእናንተን ተቋም ልትወስጂው ትችያለሽ። ከዛ ለየት ያለ ነገር አይደለም። በጣም ፈጣን ነው፣ routine ነው። በቀላሉ ብትወስጂው ጠዋት የሆነ ስራ ሰርተሽ ምናልባት ከሰዓት ሌላ ቦታ ልትሄጂ ትችያለሽ። አንቺ ሪፖርተር ብትሆኝ ባለቤትሽ ጋዜጠኛ ቢሆን ጠዋት ሌላ ስራ ሰርቶ ከሰዓት ምናልባት ሌላ ስራ ሌላ ስምሪት ሊወጣ ይችላል።
ከዛ አንጻር እሷ አረብኛ ክፍል ናች፣ እኔ የአማርኛ ክፍል ነኝ። እና ብዙም ምንድነው ስራ ቦታ ሲሆን ይሰለቻቻል ምናምን የሚባል ነገር አለ። ግን እንደዛ አይደለም። እኛ ጋር ጠዋት አብረን እንሄዳለን፣ ከሰዓት አብረን እንመለሳለን።
የስራ ቦታ የስራ ቦታ ነው፣ የትዳር ቦታ ቤት ነው።
ያ ስራ ላይ ነው የምናተኩረው። ስራውን ፋታ አይሰጥሽም። የምትገናኝባቸው ሰዓቶች በጣም ጠባቦች ናቸው እና ከዛ አንጻር ቤት ስንገባ ነው ትዳሩ ምናምን እና ስራ ቦታ ስንሆን just ስራችን ላይ ነው focus የምናደርገው።
አጭር ተሞክሮም ቢሆንም ትልቅ ተሞክሮ ነው ብዬ አስባለሁ። እና ከዚህ ላይ ብዙ ጊዜ ወጣቶች ትዳር እንፈራለን። አይ ቆይ ይሄ ቅደም፣ ቆይ ይሄ ቅደም፣ ቆይ ይሄ ነው መቅደም ያለበት ብለን በጣም ብዙ ቀዳሚ ነገሮች እናስቀድምና ነገሩን የመጎተት ነገር አለ። ለ marriage ለትዳር የምንሰጠው value ም ቀስ በቀስ እየላዠቀ ይሄዳል በዛ ውስጥና እናንተ ምን አይነት ማደፋፈርን መልእክት ታስተላልፋላችሁ? እስቲ?
ግቡበት ነው የሚባለው። ግቡበት፣ አዎ፣ ማለት እንዲህ ከውጪ ሆነሽ ወይም ደግሞ ሳታገቢ ቀርተሽ ስለ ትዳር የምታውቂውና ከገባሽበት በኋላ ያለው ነገር ፍጹም አንድ አይደለም፣ በጭራሽ አንድ አይደለም።
ግቡበት፣ ቅመሱት ነው።
ደስ ይላል። የሆነ አብሮሽ የሚያካፍልሽ ሰው መኖሩን ስታውቂ፣ ምንም ነገርሽን ደብቀሽ የማታስቀሪው፣ ሁሉንም ነገር የምትነግሪው፣ የምታካፊው፣ የምታማክሪው ሰው እንዳለ ደግሞ ስታውቂ በጣም ትልቅ እረፍትና የሆነ ሰላም ይሰጣል። ሁላችንም ቤተሰብ አለን፣ ሁላችንም ጓደኛ አለን። ግን ያን personality እዛ ሰው ጋር የሚቀርበው personality እና ትዳር ውስጥ ያለውን ሰው ስትቀርቢ ያለው personality ፈጽሞ የተለያየ ነው። ይሄ ሰላም አለው በጣም፣ ማለት የሚበረታታ ነገር ነው። እንደው ያላገባ ሁሉ ቢያገባ ደስ ይለኛል፣ ይሄንን ስሜት እንዲረዳው። ያው በቃላት ትንሽ ቢያጥረኝ ሰላም አለው በጣም።
ያው ወጣት ሲኮን ትዳር ይፈራል ምናምን፣ life ኡ ወይም የምታሳልፊው ነገር ምናምን ነው። ግን ትዳር ላይ ምንድነው ቶሎ ክፍተትሽን ከለየሽ እና ያንን ክፍተት ደግሞ የሚሞላ ሰው ካገኘሽ ቶሎ ብትወስኝ ጥሩ ነው። እኔ እንደዛ ነው የሚመስለኝ። የሆነ ጉድለት አለኝ፣ ያንን ጉድለቴን የምትሞላ ሴት እሷ መሆኗን፣ ትክክለኛዋ ሴት መሆኗን ሳቅ ወስኛለሁኝ። ኃላፊነት መሸከም እስከቻልሽ ድረስ ወደ ትዳር ብትገቢ ምንም የሚያስፈራ ነገር የለምና ጊዜው ሲደርስ እንዳልኩሽ ጉድለትን የሚሞላ፣ ሀሳብሽን ስሜትሽን የሚካፈል ሰው፣ ትክክለኛ ሰው ስታገኝ ሌሎች መስፈርቶች ቢቀሩ አሪፍ ነው።
በስራ አጋጣሚ የተጀመረ ግንኙነት መቀራረብ ዛሬ ለትዳር በቅቷል። ዘንድሮ ደግሞ ተጋባዥ እንግዶች ሆናችሁ ነው የመጣችሁት እዚህ ሸዋሊድን ለማክበር በሀረር ማለት ነው። ምን ስሜት አለው እስቲ?
እጅግ በጣም ደስ ይላል። ማለት የእኛን ታሪክ ሰምተው የክልሉ መስተዳድር እንዲሁም ደግሞ የቱሪዝም ቅርስና ባህል ቢሮ ታሪካችንን ሰምተው ይሄን ነገር እኛም ኃላፊነት አለብን ብለው ዘንድሮ አብረናቸው ልናከብር መጥተናል።
ያው ሸዋሊድ ባለፈው አመት 2015 ሁሉም ሰው ሲመጣ የሚሰማው ስሜት ምንድነው? የሸዋሊድ ከፍታ የዓለም ቅርስነት ነው እና በዛ መልኩ ነበር ስንዘግበው የነበረው እና አሁን እውን ሆኖ ትልቅ ብስራት ነው ለኢትዮጵያኖችም ለአፍሪካውያንም ትልቅ ነገር ነው ሸዋሊድ በዩኔስኮ መመዝገቡ ማለት ነውና ለዚህ ሁሉንም የሀረሪ ሕዝብ፣ ሁሉንም ኢትዮጵያውያን እንዲሁም ደግሞ ይህ የሸዋሊድ በዓል በዩኔስኮ እንዲመዘገብ በርካታ አካላት የራሳቸውን አስተዋጽኦ አበርክቷል። እነሱንም ጭምር እንኳን ደስ አላችሁ ማለት እወዳለሁኝ። ከዛ ባለፈ ደግሞ እኛን እዚህ እንድንገኝ የክብር እንግዶች እንድንሆን ጥሪ ላደረጉልን የክልሉ መንግስት፣ የክልሉ ባህል ቅርስና ቱሪዝም ቢሮ፣ በአጠቃላይ ሁሉንም እናመሰግናለን። የሀረሪ ሕዝብ ላሳየን ፍቅርና ክብርም ደግሞ ላቅ ያለ ምስጋና አለን። እናመሰግናለን። አንቺም እንግዳ አድርገሽ ስለጋበዝሽን።
እኔም በጣም አመሰግናለሁ ስለነበረን ቆይታ። ወጣቶች እንግዲህ ጥሩ ተሞክሮ ይወስዱበታል ብዬም ተስፋ አደርጋለሁ። ሸዋሊድን አብረን እንደምናከብርም ነው የምጠብቀው። ተመልካቾቻችን፣ እኛም ከነሱ ጋር ሆነን እንግዲህ ሸዋሊድን በጀጎል ግንብ ዙሪያ አብረን የምናከብር ይሆናል። ፕሮግራማችን አላለቀም፣ አብረን ወደዛው።
ሰላም ሰላም ሐረርቢ።
ያው እንግዲህ ቀደም ሲል እንዳጫወትንሽ የሸዋሊድ በዓል የመሰረተው ተቋም ነው ማለት ይቻላል የኛ ትዳርና የሸዋሊድ አንዱ መገለጫም ይህ ነው። ያላገቡ ወጣት ሴትና ወንዶች የሚተጫጩበት ነው። በተለይም ደግሞ ወንዱ ሴቷ ላይ ቆንጅየዋን መርጦ አይኑን የሚጥልበት ነውና ከዛ አንጻር በዚህ ስፍራ ለስራ ነበር የተገኘ ነው። አሁን ግን ሸዋሊድ በከፈተልን ወይም ደግሞ ሸዋሊድ በፈጠረልን አውድ አንድ ትልቅ ቤተሰብ መስርተናል። ቀደም ሲል እንዳነሳሁት የእኛ ቤተሰብ ሸዋሊድ የመሰረተው ተቋም ነው ማለት ይቻላልና ከዛ አንጻር በአሁኑ ደግሞ የሸዋሊድ በዓል የክብር እንግዶች ሆነን የመጣ ነው።
ያው ቀደም ሲልም እንዳጫወትንሽ ሸዋሊድ የብዙ ሰዎችን የህይወት ምዕራፍ የጀመረ ነው። በተለይ ደግሞ በትዳር ዘርፍ ቤተሰብን የመሰረተበት እድል ነው እና እኛም ይሄንን አንድ አካል ሆነናል። ባልጠበቅነው ሁኔታ፣ ባልጠበቅነው ጊዜ ሰዓት ለስራ መተን ለመተጫጫት በቅተናል። እኛም አንቀርም፣ ከዚህ በኋላ በየአመቱ ወደ ሸዋሊድ እያልን ወደ ሀረርን ማክተማችንን አንዘነጋም። እኛ ትልቅ ምሳሌ ባንሆንም የተለያዩ ሰዎችን ይሄንን ሀሳብ ይዘው ይሄንን ሀሳብ ተግብረው የሚኖሩ ሰዎች አሉና ይሄ በጣም ትልቅ እድል ነው፣ ለእኛም ትልቅ ክብር ነው። በዚህ አጋጣሚ ያው ክብር እንግዳ ተብለን መጠራታችን ራሱ ለእኛ ትልቅ credit ነው። ለምን ይሄንን ሀሳብ፣ ይሄንን idea ወይም ደግሞ ይሄንን ነገር ሲሰሙ የኔና የሱን መጋባት እንደ ትልቅ ሁኔታ አንስተው የክልሉ መስተዳደር እንዲሁም ደግሞ የቱሪዝም እና የቅርስ ቢሮ ጠርቶን ለዚህ ስላበቃን በጣም እናመሰግናለን። ጥሪያቸውን ደግሞ እኛ አክብረን መጥተናል። እንግዲህ ከዚህ በኋላ አንቀርም። አሁን እነሱ እየጠበቁን ነው። የተለያዩ እንግዶችም አሉ። አብረን ወደዛ እንሄዳለን። እናመሰግናለን።